እንኳን ደህና መጣችሁ ወደ መጀመሪያው ክፍል እዚህ trading ትምህርት ላይ። ዛሬ በዚህ ቪዲዮ የማሳየው ስለ sequence ነው። ማለት በጣም መሰረታዊ ሀሳብ እናንተ ብዙ ጊዜ አይታችኋል። ቪዲዮ ላይ ስለ sequence አወራለሁ፣ ስለ whole correction level፣ BC correction level ምናምን አወራለሁ፣ target level። አሁን ይሄን ለእናንተ ያሳያለሁ። ከመጀመሪያው ሳንጀምር subscribe ማድረግ እንዳትረሱ እና ቪዲዮ ደስ ካላችሁ like አድርጉ። አሁን sequence ኡን እናያለን። ይሄ መሰረታዊ ሀሳብ ነው። እኔ ከምጠቀምበት ስትራቴጂ የእኛ sequence ሁልጊዜ በዜሮ ይጀምራል። ዜሮ ማለት ዝቅተኛው ዋጋ። ከዚህ በፊት የሆነ ከላይ ዋጋ መጣ፣ ከዛ በኋላ እዚህ ዝቅተኛ ዋጋ ይደርሳል። ከዚህ ጀምሮ አንድ movement ወደ ላይ ይጀምራል። እኛ 0A ማለት 0A movement እንላለን። ይሄ መጀመሪያው movement ነው። ከዚህ ደግሞ correction ይኖራል። Correction ምንድን ነው? Correction ማለት ከአንድ movement በኋላ ዋጋው የተወሰነ ወደ ኋላ ይመለሳል እና ለዚህ Fibonacci እንጠቀማለን። ይህን ለማግኘት በኋላ ለእናንተ የ Fibonacci setting አሳያለሁ። እዚህ ደግሞ ዋጋ እንደገና ይዞራል፣ እንደገና ወደ ላይ ይሄዳል። ልክ ይሄን ዋጋ A ያለው ዋጋ ከዚህ ሲያለፍ እኛ sequence እንላለን፣ valid sequence እና ከዛ በኋላ ወደ C ወደ target ይሄዳል። በሌላ Fibonacci ይሄ retracement Fibonacci ይባላል። ሌላ ደግሞ extension Fibonacci። በ extension Fibonacci target level ማግኘት እንችላለን፣ የት እንደሆነ ለማወቅ ማለት ነው። እኛ ደግሞ ወደ market የምንገባበት ቦታ የት ነው? እዚህ BC correction level። BC ማለት ከ B ወደ C ያለው movement፣ እዛ መሀል ላይ እንደገና ሲወርድ ከ B ወደ ከፍተኛው Fibonacci እንወስዳለን። ከዛ በኋላ BC correction level እናገኛለን። እዚህ ደግሞ ወደ market መግባት እንችላለን። ከዚህ ጀምሮ እስከ target ድረስ ያው ብዙ profit ማግኘት እንችላለን። ይሄ አሁን ዋናው በጣም መሰረታዊ ሀሳብ ነው ስለ sequence። ስለዚህ ይሄን ማወቅ አለባችሁ። አሁን ስለ Fibonacci እኔ TradingView እጠቀማለሁ። Link ኡን ታች እሰጣለሁ። TradingView install ማድረግ ከፈልጋችሁ፣ ማለት install ማድረግ ሳይሆን browser ውስጥ መጠቀም ይችላል። ማለት Chromium ላይ ወይም Firefox ምናምን እዛ ላይ መጠቀም ይችላል። እና እዛ ላይ Fibonacci ታገኛላችሁ። እኔ በሌላ ቪዲዮ ላይ TradingView በደንብ አሳያለሁ። Fibonacci እንዴት እናደርጋለን? Fibonacci እንደዚህ ነገር አለው። Setting ላይ ደግሞ setting ላይ ብዙ ቁጥሮች አሉ። ለእኛ የሚያስፈልግ ቁጥሮች ምንድን ነው? እዚህ 0.382 ግን tick አናደርግም። ይሄ በኋላ እናንተ ልምድ ካላችሁ ይሄ ይጠቅማል። እዚህ ቁጥሩን መጻፍ ትችላላችሁ፣ ግን tick አያስፈልግም ለአሁን። የሚያስፈልገው ነገር tick ማድረግ በ0.5፣ በ0.618፣ ሌላ tick 0.559 እና ሌላ tick 0.667።
አንድ ሌላ ቁጥር ያስፈልጋል፣ ግን tick አያስፈልግም፣ ግን ለመጻፍ አስፈላጊ ነው። በኋላ አንዳንዴ ስለሚያስፈልግ 0.786፣ ግን tick አሁን አያስፈልግም። ይሄ ሌላ ጊዜ ያስፈልጋል። ስለዚህ ይሄ አራት መስመር እዚህ እናያለን። ይሄ ደግሞ የኛ correction level ነው ማለት ነው። Whole correction level ሊሆን ይችላል። BC correction level ሊሆን ይችላል። ስለዚህ ይሄ ብዙ ነገር ብዙ ጊዜ እንጠቀማለን። ደግሞ እንደዚህ sequence ሲኖር target በምን እናውቃለን? በ extension Fibonacci። Extension Fibonacci ከ0 ወደ A ወደ B። አሁን እዚህ ላይ ያለው potential ታያላችሁ። በዚህ አካባቢ የኛ target ነው ለእኛ sequence ማለት እዚህ አካባቢ የኛ target ይኖራል። ስለዚህ ወደ market ገብተን እዚህ አካባቢ እንደሚደርስ expect እናደርጋለን። ገብቷችኋል? ይሄ ስለ sequence ነው። አንድ ነገር ግን ማወቅ አለባችሁ እንዳልረሳ፣ sequence አሁን እንደዚህ ብቻ ከሆነ ከዚህ ወደዚህ ከዛ ለምሳሌ እንደዚህ ብቻ ሲሄድ sequence አይባልም። Sequence አይባልም። Sequence ለመሆን ቢያንስ እስከ 50% ድረስ correction ያስፈልጋል። Maximum እስከ 78.2 ድረስ። ከዛ በላይ correction ካለ መጀመሪያው sequence በደንብ ማየት አለብን ምን እንደሚያደርግ። ስለዚህ sequence፣ ቆንጆ sequence ይሄ ነው። እዚህ መሀል ላይ ደርሶ ወደ ላይ ይቀጥላል። ይሄ ስለ sequence ነው። እንደዚህ ትምህርት በጣም ከፈለጋችሁ እባካችሁ like አድርጉ እና share አድርጉ። Subscribe ካላደረጋችሁ እስካሁን ድረስ subscribe አድርጉ። እዚህ ያለው ትምህርት ሁሉ በነፃ ነው። እስከ ሁለተኛው ክፍል ድረስ መልካም ጊዜ። ቻው ቻው።